ስንሰጥ አራሶቹ ያሉበትን ሁኔታ፣ ነጭ ሞኮሮኒ ቀቅለው እየበሉ እንደሆነ፣ ሽሮና በርበሬ እንደናፈቃቸው፣ እንጀራ 15 ቀን ነው ከበላው ከወለድኩኝ አልበላውም እንጀራ ያለችበት ሁሉ ቃለ መጠይቅ አለን። በነገራችን ላይ እኔ memory full ነው በቪዲዮ የቀረጽኩት እስከ ዛሬ እዚህ መጥቼ የሰራሁት፣ ግን ቀስ ተብሎ አገሬ ሄጄ ጭነዋለሁ። ቀስ በቀስ ሁሉንም ታዩታላችሁ በደረጃ ያረኩትን ነገር ማለት ነው። ትላንት ግን ፍቃዱን ስለተሰጠኝ ነው እኔ live የገባሁት እና ገንዘብ ስጭኝ አለኝ። አልሰጥህም፣ ሂድ ዞር በል አልኩት። እኛ የላክንልሽ ገንዘብ ልትሰጪ እንጂ ልትከለኪ አይደለም ብላ ወዲያው ደውላ ተናገረችኝ። ዝም አልኩና ዘጋውባት። እንደዛ ስትለኝ ልትነጅሰኝ ነው እንዲህ አልኩኝና ዘጋውባት ስልኩን። ይሄ flight mode አርጌ ስራውን ቀጠልኩኝ እኔ። ከዛ ልክ ጨራርሰን መተን ቡና ጠጥተን እንዲህ ጀማአችን ሁላችንም ይሄድ ነው ስለነበረ ወድቅ ያለው ደረጃው ላይ እና ጉልበቴን እያሳየዋቸው እየሳቅን ከዛ በኋላ ደወለች። ብድግ ብዬ አወራዋት። በስመ አብ ወወልድ ወመንፈስ ቅዱስ አዞረኝ። ከዛ ልከሻል ወይ ብር አልኳት። ልከሽልኛል ወይ ለኔ ብር ስላት ባልክልሽም የገባልሽ ላወራንም አውርተንም አናቅም። ከዛ በኋላ ወይኔ ብዬ እኔ live ኤን ከእንደገና ማየት ጀመርኩኝ። የሰር ምን አይነት ምን ተናግሬ ነው ምንድን ነው ያልኩት ብዬ አንዳንዴ እኔ ብዙ ስለምናገር ይሆናል አላውቀውም እና ያንን አስቤ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ ለሚ ያው እንግዲህ በወሎ ወሎ እንደነበረች ደሴ እንደነበረች ሁላችሁም ታውቃላችሁ ማለት ነው። እና ግን የገጠማት ነገር ብላክስ እሷ እንደጠበቀችው አይደለም የገጠማት። አንገቷን የሚያስደፋ ነገር ሰውን አስደስታለሁ ብላ ሄዳ ያው እንግዲህ አንገቷን አስደፍታችኋታል ማለት ነው። ምንድነው አንዳንድ ጊዜ እኛ negative የምናስብ ሰዎች አለን ማለት ነው። የእውነት ነው የምነግራችሁ፣ ለምን እንደሆነ አላቅም። የሆነ የምናስበው ነገር የወደቀ የዘቀጠ ነገር እናስባለን። አንድ ሰው ታማረበት በሰው ገንዘብ ነው፣ ተቀምቶ ነው፣ ሌባ ነው፣ ቀማኛ ነው ይባላል። እኔ እኮ ግርም ነው የሚለኝ ማለት ነው። ሀቂቀትን እዚህ ህዝብ ጋር እኔ እንጃ የተራቡት እዛ የሚቀበሉት እዛ በቃ እዛ ያለውን ውጣ ውረድ እናንተ አታውቁም። የእውነት ነው የምነግራችሁ። በየሀገራቱ በየመዳም ቤቱ እንዲሁም ደግሞ በየተለያየ ቦታ ሆናችሁ የምላሳችሁ መርዝ የምትረጩ ሰዎች አላችሁ። እውነት እናንተ እዛ ለሚቸገሩት አዝናችሁ ነው አይደለም። ምቀኝነት የሚባል ነገር በልባችሁ ሰርጾ እስካለ ድረስ የምንም ምንም ቢሆን እናንተ መቼም ሰውን ለሰው ጤና አትሰጡም ማለት ነው። የሰው ደስታ መቼም የማያስደስታችሁ ሰው ሲስቅ ራሱ የማትወዱ ሰዎች አላችሁ። ሰው ሲስቅ ማለት ነው ለምን ሳቀ ብላችሁ አላህ በሰጠው ሳቅ የምትመቀኑ ሰዎች አላችሁ። አላህ ጥሎባችሁ ማለት ነው። እና ለምለም እንግዲህ ለብሳ አምራ እንደዚህ የተለያየ ልብስ ለብሳ ስትመጣ በህዝብ ገንዘብ የለበሰች ነው የሚመስላችሁ። እርግጠኛ ነኝ ደግሞ ማለት ነው። አይደለም ጓደኞቼ፣ እናንተ ራሳችሁን ፏ ለማድረግ መስራት ይጠበቅባችኋል። ለምለም ጀግና ሴት ናት። የእውነት ለሁሉም አርአያ የምትሆን ጀግና ሴት ናት። ገባችሁ? የዋህም ናት እውነት ለመናገር ማለት ነው። የዋህ ሰው ብዙ ጊዜ ችግር ይደርስበታል፣ ግን አላሁ ሱብሃነሁ ወተዓላ ቀጥ ያደርገዋል ማለት ነው። ስለዚህ ለወሎ እናቶች ሂዳ ያደረገችውን ነገር ታሳያችኋለች። ብቻዋን አይደለችም። ከህዝብ ጋር ነው አብራ የምትሰራው፣ ከሰው ጋር ነው አብራ የምትሰራው። አሁን ላይ እኮ መስረቅ በራሱ አይቻልም። ገባችኋ? ምክንያቱም የምትሰራው ከሰው ጋር ነው። ካሜራ የሚባል ነገር አለ። የሚዲያ ሰው ሲባል ሁሉም ነገር ግልጽ ነው። ግን ምንድነው እዚህ ላይ ለምን ለበሰች፣ ለምን ሳቀች፣ ለምን በሆቴል አየናት፣ ለምን ነው በቃ ለምን ጥንብስብስ ብላ ስትመጣ ለምንድን ተጠናበሽ፣ ምን አጋጥሞሽ ነው፣ ምበው የለሽም ወይ፣ ከቤተሰቦችሽ ተጣላሽ ወይ? በጣም ብዙ ስም ታወጣላችሁ። ሰው አልቅሶ ሲመጣ በምን አለቀሳችሁ? ምን ሆናችሁ ነው? ማን በድሏችሁ ነው? ማን መቷችሁ ነው? ማን እንዳርጓችሁ ነው? በቃ የሆነ የራሳችሁን የመላምት ትሰጣላችሁ። ሰው ቦስቀልቀል ብሎ ሲመጣ ማለት ነው። ሰው ደግሞ እንደዚህ አምሮበት ሲመጣ ሰርቀው ነው ወይም ደግሞ ቀምተው ነው ልትሉ ትችላላችሁ። አሁን የህዝብ ገንዘብ የትም አይደርስም። የእውነት ለመናገር ማለት ነው። ሳራ ካሁን ቀደም ከሁለት ቀን በፊት ሳራ ስትናገር ነበር ማለት ነው። አናቅሽም ወይ የድሃ ልጅ ነሽ ምናምን እያሉ ማለት ነው። ማንም ሰው የሀብታም ልጅ የለም ነበረ። ምናልባት ሊኖሩ ይችላሉ። ግን ደግሞ የማያሳድገንን ነገር ከኛ የማይጠበቅ ነገር እስኪ የሰዎቹን ከመመልከት ራሳችን ለምን አንሰራም? የለምለምን ያክል ማን የሰራው? ማንም አልሰራም። የእውነት ለመናገር ወሎ ድረስ ሂዳ እርግጥ ለራሷም ቢሆንም ለራሷ ጥቅምም ቢሆንም ግን ደግሞ ወሎ ድረስ ሂዳ እንደዚህ በመቀረጽም አብራቸውን በመሆን ያሉበትን ኑሮ በማየት ገባችሁ ተፈናቃዮች ጋር አንድ ቀን መዋሉ በራሱ ትልቅ ነገር ነው። ገባችሁ? ምክንያቱም ከተጎዳ ሰው ጋር አብሮ ሆኖ ያንን ህመም ማየት በራሱ ትልቅ በሽታ ነው፣ ከራስ በላይ በሽታ ነው የእውነት ማለት ነው። ስለዚህ የኛ ህዝብ ግን ሲሰሩ አታሰሩ፣ ሲቀመጡ አታስቀምጡ፣ ሲለብሱ አታስለብሱ፣ ሲሰሩ አታሰሩ። በቃ ማልቀስ እንኳን አሁን እዚህ ቦታ ላይ ማለት ነው ማልቀስ ራሱ ሰው ቢፈልግ አታስለቅሱም እኮ። ምን እንደሚሻላችሁ ግን አላቅም። ምን በቃ የሰው ስም ለማጠልሸት፣ የሰው ስም ለማበላሸት፣ ሰው ለምን ቀጥ ብሎ ሄደ፣ ሰው ለምን ረዳ? ኧረ እንደው ምን አይነት ሰው ጋር እንግባባ፣ ምን አይነት ሰው ጋር እንሁን? በቦታው ላይ ሂዳችሁ እኮ የእውነት የእሷን ያክል ብትሰሩ እሺ፣ ግን ምንም ላትጠቀሙ ለማያገባችሁ። አንዳንድ ሰዎችማ በጣም ነው የሚገርሙኝ። የህስድናችሁና የምቀኝነታችሁ ጥግ እንቅልፍ ራሱ ያስወስዳችሁም የእውነት ለመናገር ማለት ነው። ስለዚህ ለምን እንደሆነ አላቅም። እባካችሁን የሰው ልብ ከመስበር ተቆጠቡ። የሰው ልብ ስለሰበራችሁ ምንም የሚገኝ ነገር የለውም። በማያገባችሁ ነገር መጨረሻውንም ደግሞ እዩ። ይሄ ሁሉ የተሰበሰበ ገንዘብ እንደውም ለምለም ልንገራችሁ፣ ግልጹን እየነገረቻችሁ ነበር። ብርድ ልብስ ሲሸጥ እያየሁኝ ነው ልቀርጽ ነበር ግን ተከለከልኩ ነው ያለቻችሁ። በእንትን ላይ በተወካይ ላይ እየላካችሁ አትላኩ። ብርድ ልብስ እየተሸጠ ነው፣ ብርድ ልብስ እየተቀማ እየተሸጠ ነው። ስንት ኩንታል እህል አይደል እንዴ ለግለሰብ ሲሸጥ የተያዘው? ስለዚህ እዛው በእጇ ለመስጠት ነው እንጂ ብሯን በባንክ ልካ ቁጭ ማለት ትችል ነበር፣ አብራ ከቤተሰቦቿ ጋር ማለት ነው። ግን መልካም ነገርን ስትፈልግ መጥፎ ነገር እንደዚህ ባትሰጧት፣ ሰው ላይ ባትለጥፉ ምን ችግር አለው? ኧረ ናስ ወዴት እየሄድን ነው? እና ዝሮ መልካምነቷን እሱ እንግዲህ እሱ እንትን ይበልላት። የእውነት ለመናገር በጣም የሚያሳፍር ነገር ነው። በቃ ከአንድ ሰው የማይጠበቅ ነው። ከቶም ደግሞ ያረዳሽውን እንግዲህ አልረዳሽም፣ ሳትረጂ ብሩን ስጪ። ኧረ ተው። ለምን አመረባት? ለምን በቃ ለምን ሳቀች? ለምን በሚያምር አልጋ ላይ ቁጭ ብላ አየናት? ይሄ ነው። ሌላ ነገር ችግር የለባችሁም። የሰው ደስታ የማትወዱ በቃ አይናችሁ በራሱ እኔ እንጃ የሆነ ጥይት ነው አይናችሁ ራሱ የእውነት። የሰው ስም ለመስበር የሰው ስም ለማጠልሸት ቁማችሁ ያደራችሁ ሰዎች በጣም ነው የምትገርሙኝ። አላህ ልቦና ይስጣችሁ የእውነት። ስለዚህ እንግዲህ ማሚም በጣም መልካም ሰው ነህ። ሁልጊዜም ከጎኗ በችግሯም በሁሉም ነገር ከጎኗ ሆነህ እንደዚህ በመነጋገር የምታምን ልጅ ነህ። በጣም መልካም ሰው ነህ። በነገራችን ላይ በዚህ አጋጣሚ አንተንም ሳላመሰግን አላልፍም። እንዲሁም ደግሞ ከጎኗ ያላችሁ እነ ቶፊቅም ሁላችሁም ኢንሻአላህ አላህ በሰላም ወደ ተወለድሽበት ወደ ሀገርሽ ይመልስሽ ማለት ነው። ወደ ትውልድ ስፍራሽ ይመልስሽ። የኛ ህዝብ ብታዝሊው በራሱ እግሬ ተንጠለጠለ ብሎ እሪ የሚል ህዝብ ነውና ከነዚህ አይነት እሱ ይሰውርሽ፣ እሱ ይጠብቅሽ። በጣም የሚያናድድ ነው ግን የሆነ ነገር በነገራችን ላይ ብር ተቀባይና ብር ያዢ እንደዚህ መስጠት ማለት የሆነ ነገር ይለጥፋሉ። ሰው ከሰው ላይ ስለማይወርድ ሰው እንቅልፉን ትቶ ሰው የራሱን አላማና እንቅልፉን ትቶ ሰው ላይ በቃ በሰው ላይ ነው የሚውለው የሚያድረው፣ አዳሩ ሙሉውም በሰው ላይ ሆኗልና ከዚህ ከሰይጣን ሰው ይጠብቃችሁ ነው የምለው። ሰይጣን በተገላባጩ ሆኖ ሰው ሰይጣን በሆነበት ጊዜ ነው፣ መተዛዘን በሌለበት ወንድሙን ወንድሙ በሚገልበት ሰዓት ላይ ነው ያለ ነው እንግዲህ ሁላችንም ማለት ነው። ከክፉ ሰዎች ጠብቀን። ሰው ማለት እኔ እንጃ በጣም ከባድ ነው። ማለት ሰው ለመርዳት ብላችሁ ራሳችሁን ችግር ላይ የምጥሉበት ሰዓት ላይ ነውና መልካም ሰው መሆንም አንዳንድ ጊዜ እኔ እንጃ በጣም መረዳት የሚችሉ ሰዎችን እንዳይረዱ በእያንዳንዱ ነገር የምትቀልዱ ቁጭ ብላችሁ እናንተ ካለምንም ትራንስፖርት ካለምንም ነገር የምትናገሯት ነገር ግን የሰውን ልብ እንደምትሰብር እያያችሁት ነው ማለት ነው። ለማንኛውም ለምዬ በጣም ጠንካራ ነሽ፣ በጣም ጎበዝ ነሽ። ሴት ሳትሆኚ ወንድ ነሽ። የእውነት ለመናገር ያለሽ አላማ ያለሽ የምታደርጊያቸው ኸይር ነገሮች ያውም በተግባር እያሳየሽ ነውና የምታደርጊው ምንም ሊከፋሽ አይገባም እላለሁ ማለት ነው። የኛ ህዝብ መቼም መልካም ነገር አይወድለትም። የሚሰርበውን፣ የሚዘርፈውን፣ በቃ የሆነ ሸር የሚሰራው ነው እየኖረባት ያለው እዚች ምድር ላይ። መልካምነትሽ ያው እንግዲህ በሰው ዘንድ ሳይሆን በፈጣሪሽ ታገኘዋለሽ ብዬ አስባለሁ ማለት ነው። ውድ ሀገሬ ልጆች ሰላማችሁ ይብዛልኝ፣ በያላችሁበት ያላህ ሰላም፣ እዝነት፣ ራህመት ይውረድላችሁ እያልኩኝ በዚህ ይሰናበታችኋለሁ ማለት ነው። የተፈናቃዮችንም እናቶቻችንን ያለውን ስቃይ እኛ ምንም ሳንሰማ ምንም ሳናይ በተደላደለ ቤት ሆነን የሚረዳቸውን ሰው እንኳን እንደዚህ እያዋረድን አንገት ባናስደፋ ጥሩ ነው ብዬ እመኛለሁ ማለት ነው። መልካም ጊዜ ይሁንላችሁ። ኸይር ኸይሩን ያሰማን፣ የሰውን ሰይጣን ያርቅልን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።